ሰላም ለእናንተ ይሁን። ውድ የሚዲያ አጋሮቻችን፣ ጥሪያችን አክብራችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ዛሬ የተገናኘነው እንግዲህ የ2014 በጀት ዓመት የኩባንያችን ዓመታዊ አፈጻጸማችንን አጠር አድርገን፣ ምንም እንኳን ኩባንያችን በጣም ግዙፍ ቢሆንም ለእናንተ አስፈላጊ፣ ለሕዝባችን፣ ለደንበኞቻችን፣ ለስራ አጋሮቻችን፣ ለባለድርሻ አካላት ሁሉ የ2014 በጀት ዓመት ጉዟችን ምን ይመስል ነበረ የሚለውን አጠር ባለ መልኩ ማቀርብላችሁ ይሆናል። በዚህ በጀት ዓመት አጠቃላይ በርካታ ስራዎችን ሰርተን የደንበኞቻችን ቁጥር 64 ሚሊዮን እናደርሳለን ብለን አቅደን ነበረ። የደረስነው 66.59 በመሆኑ የእቅዳችንን 104% ለማሳካት ችለናል ማለት ነው። ከዚህም ከአጠቃላይ ካሉን ደንበኞቻችን 64.5 ሚሊዮኑ የሞባይል ድምፅ አገልግሎት ተጠቃሚዎቻችን ሲሆኑ 25.5 ወይም ደግሞ 26 ሚሊዮን ገደማ የሚደርሱ የሞባይል ኢንተርኔት ተጠቃሚዎቻችን ናቸው ማለት ነው። በሰፊው በርካታ ስራ ስንሰራበት የቆየ ነው። በተለይም ደግሞ አላስፈላጊ የሆኑ ለደንበኞቻችን ምቹ አልነበረም የምንለው entry barrier የምንለው ወይም ደንበኞቻችን አገልግሎት ለማግኘት ወደ እኛ ሲመጡ በርካታ መስፈርት ስንጠይቅበት የነበረው የ broadband አገልግሎታችን አሁን ላይ 106 ሺህ ደንበኛ እንዲደርስ ሆኗል። ይህ በሰፊው ያደገበት ነው። አሁንም ከዚህ በላይ ለማሳደግ በርካታ ስራዎችን እየሰራን ነው የምንገኘው። በአጠቃላይ የ population coverage ኣችን በህዝብ አሰፋፈር ማለት ነው 99.1 ደርሰናል ማለት ነው። ቀደም ብለን ከዚህ በፊት ስንናገር እንደሰማችሁት ወደ 97 ነው የነበረው፣ 99.1 ላይ ደርሰናል። ይህ የ population coverage በእኛ system እና በእኛ ባለሙያዎች ብቻ የተሰራ አይደለም። በ regulatory ውም እንደዚሁም ደግሞ በ World Bank የተቀጠረ consultant ለ regulator ኡ ማለት ነው ይህንን ቁጥር አረጋግጧል ማለት ነው። በ geography coverage 85.4 coverage ኖሮናል። እንደዚሁም የሀገራችን የቴሌኮም density ወይም ደግሞ ስርጸት 63.3 ደርሷል ማለት ነው። ከባለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የደንበኞቻችን ቁጥር በአጠቃላይ በ18.4% ማደግ ችሏል ማለት ነው። ይሄ በጣም እጅግ አመርቂ የሆነ ስኬት ነው ብለን ወስደነዋል ማለት ነው። አጠቃላይ በኔትወርካችን አሁን ላይ 77.5 ሚሊዮን device ኦች connected ሆነው ይገኛሉ። ከዚህ ውስጥ 44.7 ደንበኞቻችን ወይም device ኣቸው ስማርትፎን ነው። ደንበኞቻችን ቁጥር 66 ሚሊዮን በመድረሱ በባለፈው ዓመት ታስታውሱ እንደሆነ ዓለም ላይ ካሉ አጠቃላይ 778 ኦፕሬተሮች ኩባንያችን 28ኛ ግዙፍ ተቋም ነው ብለን ነበረ። ይህን ሪፖርት የሚያወጣው በየጊዜው እንግዲህ የሚከታተለው GSMA ነው። አሁን ላይ ተቋማችን 26ኛ ላይ ነው rank ኡ ያለው ማለት ነው። በአፍሪካ ደግሞ ሁለተኛው largest operator ወይም giant operator ተብሎ ነው የሚጠራው ማለት ነው። በበጀት ዓመቱ በርካታ ምርትና አገልግሎቶችን ወደ ገበያ አቅርበናል። በዋናነት ምርትና አገልግሎቶቻችን የደንበኞቻችንን ፍላጎት ለመመለስ እንደዚሁም ደግሞ ያላቸውን አጠቃላይ experience የምንለውን ተሞክሯቸውን ለማሻሻል እንደዚሁም affordability ን ለማረጋገጥ ለተቋማችንም አዳዲስ የገቢ ምንጭ ይሆኑልናል ያልናቸውን ምርትና አገልግሎቶችን ወደ ገበያ ስናቀርብ ቆይተናል። በአጠቃላይ 144 ምርትና አገልግሎቶች ወደ ገበያ ቀርበዋል ማለት ነው። የደንበኞቻችንን ምላሽ፣ አስተያየቶቻቸውን፣ ግብአቶቻቸውን ወስደን ደግሞ ማሻሻያ ያደረግንባቸው 77 product ኦቻችን ላይ ማሻሻያ አድርገን መልሰን ለደንበኞቻችን ለእናንተ አቅርበናል ማለት ነው። 67 ደግሞ አዳዲስ ምርትና አገልግሎቶችን አቅርበናል። 5G በበጀት ዓመቱ ካሳካነው በተለይ ኩባንያችን በጣም ጥቂት ሀገራት እና ጥቂት ኦፕሬተሮች በአሁኑ ሰዓት ተግባራዊ እያደረጉት እንደመሆኑ በአፍሪካ በጣም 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 ጥቂት ሀገሮች ላይ ነው ተግባራዊ የተደረገው። አሁን ላይ ሶስት ናቸው properly ይህንን 5G እየሰጡ ያሉት ኢትዮ ቴሌኮምን ጨምሮ ሪፖርት እንደሚያሳየው ማለት ነው። አንዳንዶች የሞከሩ ቢኖሩ። ስለዚህ 5G ን በ pilot በተወሰኑ area ዎች 5G zone ብለን ማስጀመራችን ደንበኞቻችን የኩባንያችን አቅም ወይም የኔትወርክ አቅማችን 5G ለማስተናገድ የሚችል መሆኑን ተገንዝበው የሚፈልጉትን system ንግድና ስርዓታቸውን ቢዝነሳቸውን ለማሳለጥ የሚፈልጉትን system ለማምጣት ወይም ኢትዮጵያ ውስጥ ለመጀመር የሚፈልጉት አዳዲስ እንደዚሁም የንግድ ዘርፎች ላይ ለመሰማራት በ 5G ለመታገዝ ቢፈልጉ ስጋት እንዳይገባቸው ይህንንም መተማመን ለመፍጠር በዚህ በጀት ዓመት በፓይለት አስጀምረናል። በበጀት ዓመቱ 61.3 ቢሊየን የኢትዮጵያ ብር generate በማድረግ የእቅዳችንን 87.6 ወይም 88% ለማሳካት ችለናል ማለት ነው። የውጭ ምንዛሬ ከሚያስገኙልን ምርትና አገልግሎቶቻችን 146.6 ሚሊዮን የአሜሪካን ዶላር ማግኘት የቻለን ሲሆን በዚህም የእቅዳችንን 82.3 ማሳካት ችለናል ማለት ነው። ከባለፈው ተመሳሳይ ወቅት ጋር ወይም በጀት ዓመት ጋር ሲነጻጸር ይህ ገቢ በ8.5% ጭማሪ ወይም እድገት አሳይቷል።